ሰላም ጤና ይስጥልኝ ክቡራንና ክቡራን የተከበራችሁ የመቅደላ ሚዲያ ቤተሰቦች፣ በመላው ዓለም ያላችሁ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ሶስት አበይት መረጃዎች በዛው የቀጠለ በጎንደሩ ግጭት የቀጠለ ሶስት አሁናዊ መረጃዎች አስደምጣችኋለሁ። እነሱን በጽሞና ተከታተሉኝ። የመጀመሪያው መረጃዬ የደባርቅ ከተማ መግለጫ ሰጥቷል። እንዲሁም በደባርቅ ከተማ የተፈጠረ መጠነኛ ችግር ነበረ፣ ግን ከሽፏል። ሌላ በባህር ዳር የአማራ ፋኖ መግለጫ ሰጥቷል። እሱን አንድ በአንድ የምናይ ይሆናል ማለት ነው። ወደ መጀመሪያው መረጃ ሳልፍ የአማራ ፋኖ መግለጫ በባህር ዳር እናገኛለን። ከፋኖ ላይ እጃችሁን አንሱ፣ የአማራ ፋኖ በባህር ዳር ይላል። በመጀመሪያ በጎንደር ከተማ ተፈጠረው ግጭት ሕይወታቸውን ላጡ ወገኖቻችን ፈጣሪ ነፍሳቸውን በሰላም ያሳርፍ፣ ለመላው ቤተሰቦቻቸው መጽናናትን ይስጥልን እያል በተፈጠረው ግጭት የፖለቲካ ትርፍ ለመስራት ክልሉን የግጭት ማዕከል ለማድረግ እና አማራን ሕዝብ ሁለንተናዊ እረፍት ለመንሳት የምታደርጉትን እንቅስቃሴ በጽኑ እንቃወማለን ይላል የባህር ዳር ፋኖ። የተፈጠረውን ግጭት ተከትሎ በፋኖ ላይ ከአንዳንድ ወገኖች እየተሰጠ ያለውን ፍርደ ገምድልነትና አስተያየት ፍርጃ የአማራ ፋኖ በባህር ዳር በጽኑ ያወግዛል። እንደዚህ ያለ የስም ማጠልሸት እንቅስቃሴ ለምን ዓላማ እንደሆነ በየትኛውም አካባቢ የሚገኘው መላው አማራ ፋኖ ይገነዘበዋል ይላል። ሊበሏት ያሰቧትን የሚለውን አባባል ማስታወስ ተገቢ ነው። በመሆኑም ሁሉም አማራ እየተደረገ ያለውን እንቅስቃሴ በጥንቃቄና በንቃት መከታተል ይገባዋል ይላል መግለጫው። ፋኖነት ክርስቲያኑም፣ ሙስሊሙም፣ የይሁዳው ወዘተ ዋስ ጠበቃ አለይታ መከታ ነው። ፋኖነት ለመላው አማራ ሕዝብ ዘብ የሕዝባችን መከራ ከፊት ቀድሞ ራሱን ለመስዋዕትነት ያዘጋጀ ሕዝብ ሲበደል፣ ፍትሐዊነት ሲጓደል፣ ስርዓት አልበኝነት ሲሰፍን በራሱ ትጥቅና ስንቅ ሀብቴን ንብረቴን ሳይል ልጄ ቤተሰቤን ሳይል ራሱን መስዋዕት አድርጎ ፍትህ የሚያሰፍን ከህዝብ መካከል የወጣ የህዝብ ልጅ የመላው አማራ ህዝብ አለኝታ ነው ይላል መግለጫው። አክሎም መግለጫው በመሆኑ አንዳንድ ወገኖች በፋኖ ላይ ከምትሰጡት እኩይ አስተያየት፣ ስም ማጠልሸት፣ ኢፍትሐዊ ፍርጃ እና ከእምነትና ከፖለቲካ ተቋም ጋር ከማዛመድ እንድታቀቡ በማለት የአማራ ፋኖ በባህር ዳር ጥሪውን ያስተላልፋል ይላል ሙሉ መግለጫው። የአማራ ፋኖ በባህር ዳር። ሌላኛው መረጃ የሳልፍ አድማጭ ተመልካቾች በደባርቅ ዛሬ ማንነታቸው ያልታወቁ ቤተክርስቲያኗን ለማቃጠል የመጡ ነበሩ። ግን በወጣቶች ታድገዋታል። ቤተክርስቲያኗን ለማቃጠል አስበው ነበር። ደባርቅ ከተማ ማርያም ቤተክርስቲያን ማንነታቸው ያልታወቁ አካላት ለማቃጠል የሞከሩ ሲሆን የደባርቅ ወጣቶች ቤተክርስቲያኗን ተረባርቦ ከቃጠሎ አድኗታል። ስለዚህ ቤተክርስቲያኗ ድናለች ከቃጠሎ ማለት ነው። እንዲሁ ምንድነው ውሻ በቀደደው ጅብ ይገባል ነበር። ገብተው ለማቃጠል ሞክረው ያው የተማሪዎች መጠለያ ብቻ ነው እዛ ጋ ነው ጉዳት የደረሰ እንጂ ቤተክርስቲያኗ ድናለች ማለት ነው ከመቃጠል። አሁንም በጣም ጥንቃቄ ይፈልጋል እዚህ ዙሪያ ጎንደር አካባቢ ማለት ነው። በሶስተኛ የደባርቅ ከተማ አስተዳደር የሃይማኖት ጉባኤ በጋራ መግለጫ ሰጥቷል ማለት ነው። ስለ ወቅታዊ ጉዳዮች ወደ እሱ እናልፋለን እንደወረደ። የደባርቅ ከተማ አስተዳደር የሃይማኖት ጉባኤ በጋራ ስለ ወቅታዊ አካባቢያዊ ጉዳይ ዙሪያ አቋም መግለጫ አውጥቷል።
የደባርቅ ከተማ አስተዳደር ክርስትናና እስልምና ሃይማኖት ጉባኤ በጋራ ስለ ወቅታዊ አካባቢ ጉዳዮች ተወያይቶ ባለ 3 ነጥብ የአቋም መግለጫ አውጥቷል። አንደኛ፣ የደባርቅ ከተማ የእስልምናና የኦርቶዶክስ ሃይማኖቶች ለዘመናት አብረው የኖሩ ለወደፊትም የሚኖሩ በዘር የተጋመዱ በማህበራዊ መስተጋብር የተሳሰሩ ሙስሊሙ መስጂድ ሲገነባ ኦርቶዶክስ ሃይማኖት ተከታዩ አግዞ ኦርቶዶክስ ቤተክርስቲያን ስትሰራ የእስልምና ተከታይ አግዞ በጋራ አብረው የኖሩ ፈተናን በጋራ ተጋፍጠው የተሻገሩ የአንድ ሳንቲም ሁለት ገጽታ ያላቸው ማህበረሰብ መሆናቸው ይታወቃል። ስለሆነም በጎንደር ከተማ የሃይማኖት ሽፋን የተሰጠውን ግጭት በጽኑ እናወግዛለን ይላል። ሁለተኛ፣ መላው የደባርቅ ከተማ ሕዝብ ትናንት በጎንደር የተከሰተውን የጥቅመኞች ፖለቲካ ፍላጎት ያላቸው ኃይሎች በግጭቱ ምክንያት አትራፊ እንሆናለን ብለው ያሰቡ እኩይ ኃይሎች አጀንዳ በመሆኑ መላው የከተማችን ሕዝብ የሃይማኖት ግጭት አለመሆኑን አውቆ ተገንዝቦ የተደረገውን ቅስም ሰባሪ ድርጊት እንዲያወግዝ የሃይማኖት አባቶች ጥሪ እናስተላልፋለን ይላል። ሶስተኛ፣ የከተማችን ሰላም ሊያውኩ የሚችሉ ማንኛውም አይነት የሰላም ጸር የሆኑ ኃይሎችን መንግስት ተገቢውን ክትትል አድርጎ ሕጋዊ እርምጃ እንዲወስድ የሃይማኖት አባቶች ጥሪ እናስተላልፋለን ይላል። በመጨረሻም የደባርቅ ከተማ አስተዳደር ከንቲባ አቶ ብርሃኑ ጸጋዬ የሃይማኖት አባቶች ያስተላለፉትን ወቅታዊ የአቋም መግለጫ መሰረት በማድረግ መላው የከተማችን የሰላሙ ዘብ እንዲሆን እና በሃይማኖት ሽፋን ህዝብን ከህዝብ የሚያጋጭ ተገቢነት የሌለው ተግባር የምናስታግስ መሆኑን እየገለጽን አብሮነታችን አጠናክረን እንቀጥላለን ሲሉ መልእክታቸውን አስተላልፈዋል። የደባርቅ ከተማ አስተዳደር እና ወገኖች ይኸው እንግዲህ የአእምሮ መቀንጨር ያጋጠማቸው ማሰብ የማይችሉ፣ ደህና ነገር ማሰብ የማይችሉ፣ መራመድ የማይችሉ፣ ጥሩ ነገር ሰርተው ህዝብን ወደ እነሱ ማድረግ ደጋፊ ማምጣት የማይችሉ፣ በሌላው ላይ ሞትና ድቀት ነው እንኖራለን ብለው የሚያስቡ እና ጎንደር ጥሩ ያልሆነ ነገር ተደርጓል። የማይመጥን ለጎንደር አሁን ያንን የፈጠሩትም ሌሎች ናቸው፣ ሌሎች አካላት ናቸው። አሁንም እሱን እያራገቡት ያሉ እነሱ ናቸው። ከደጃፉ እስከ ዛሬ ሙስሊም ሲታረድ ሲገደል፣ መስጊድ ሲቃጠል፣ ቤተክርስቲያን ሲቃጠል፣ ካህናት ሲገደሉ ሲቃጠሉ ዝም ብሎ ጸጥ ብሎ የነበረ አሁን እነሱ የፈጠሩት አጀንዳ ስለሆነ ለጎንደር ሙስሊሞች ድምፅ እንሆናለን፣ ተገዳደሉ፣ ፈጇቸው፣ ቅብርጥሴ እያሉ አጀንዳውን ለማራገብ ይሞክራሉ። ምክንያቱም የእነሱ አጀንዳ ስለሆነ ነውና። ሌላ ደግሞ እንግዲህ ስለ ፋኖ ነው። ፋኖን የሚታወቅ ነው እና ሀሰን ከሪሙ ናቸው ፋኖን ሲመሩት የከረሙ የወሎ ሕዝብ መስካሪ ነው። የወሎን ሕዝብ ከጥቃት የታደገው ሙስሊም ወንድሞቻችን ፋኖዎች ናቸው። ስለዚህ አሁን እነዚህን ነው ፋኖ ነው መስጊድ ያቃጠለ የሚሏቸው። ፋኖን አለማወቅ ነው። ለእነዚህ ሰዎች ፋኖን ለማስረዳት መድከም መታከት የለብንም። ምክንያቱም ያውቁታል ፋኖን። ግን እሳ አውቆ የተኛን ምንድን ነው ቢጠሩት ዝዝ ወይ አይልም የሚባለው ነገር አለ አይደለም። ይሄ ነው ያለው። መረጃውን share አድርጉልኝ፣ subscribe በማድረግ ቤተሰብ ሁኑ። ቤተሰቦች ሰላም ሁኑ። በመቅደላ ሚዲያ እውነተኛና ወቅታዊ መረጃ ታገኛላችሁ። አገራችን ፈጣሪ ይባርክ ይጠብቅልን። Bye bye።